ፕሬዝዳንት ማክሮን በኒውዮርክ ጎዳና እንደ ተራ ሰው ተቆጠሩ። የፈረንሳይ አለቃ ከልዑካቸው ጋር በዘብራ አቋርጦ ለመሻገር ሲሞክሩ በአንድ የፖሊስ መኮንን ሲከለከሉ የሚያሳይ ቪዲዮ በማህበራዊ ሚዲያ ወጥቶ መነጋገሪያ ሆኗል። ፕሬዝዳንቱ በእጅ ስልካቸው ለትራምፕ ደውሎ ስሞታቸው ያቀረቡ ሲሆን፣ እንዴት ነህ? ምን እንደተፈጠረ ገምት፣ ላንተ ስባል መንገድ ሁሉ ስለተዘጋ በጎዳና ላይ ቆሜ እየጠበቅኩ ነው ሲሉ ተደምጠዋል። ማክሮን በፍልስጤም ሀገርነት ዙሪያ ያደረጉት ንግግር በዶናልድ ትራምፕ አልተወደደላቸው ይሆናል የተባለ ነው። አጠቃላይ እንግዲህ የፍራንስ ፍልስጤም እውቅናን የተለያዩ ሀገራት G7 የተባሉት ሀገራት የተለያዩ ሀገራቶች በአሁኑ ሰዓት እውቅና እየሰጡ እንደሚገኙ ጭምርም፣ ይህ ደግሞ ምናልባት አሜሪካን ሊያስቆጣና በዋናነት ደግሞ ከእስራኤል ጀርባ በመሆንም በዋናነት ለእስራኤል በመቆም በመወገንም ብዙ ውጊያዎችን አብራ ስታደርግ የነበረችው አሜሪካ ነች። አሜሪካን ያስቆጣ ንግግር ምናልባት ሊሆን እንደሚችልም ነው። ዶናልድ ትራምፕ ደግሞ እንደምታውቀው ለእስራኤል ያላቸው ቁርጠኝነትና አቋማቸው የታወቀ ነው። አብሬያቸው ቆየሁት። ሚኪ ነኝ ከሚኪ ታቦር። ይህንን channel subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። ሰላም ቆዩልኝ።